አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ወገኖቼ፣ ውድ የመካቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላህ ሰላማችሁን ያብዛው፣ ሀገራችንንም አላህ ሰላም ያደርግልን። ውድ ወገኖቼ፣ ዛሬ በዚህ መልኩ ቀርቤያለሁ፣ ኢንሻአላህ ትወዱታላችሁ። እንደዛውም ደግሞ ዛሬ ይዤላችሁ የቀረብኩት ምርጥ የሆነ ቅሳ ወይም ምርጥ ታሪክ ነው ማለት ነው። ጥሩ አስተማሪ የሆነ ታሪክ ነው። አባት ምን እንደሚያደርግ ለልጆቹ፣ አባት እንዴት እንደሆነ ብዙዎቻችን ያኔ ያለንን እንትን እስቲ ሰብሰብ አድርገን አባትን የምናይበት ቅሳ ነው። እኔ ደስ ብሎኛል። ኢንሻአላህ እናንተም ትወዱታላችሁ። ግን ቅሳውን ቁጥር 1 እና ቁጥር 2 ላደርገው ነው፣ ምክንያቱም ቪዲዮ ረዘመ እንዳትሉኝ ማለት ነው። ቅሳው በድሮ ጊዜ አንድ አዋቂ ሰው ነበር ማለት ነው። በሀገራችንም አዋቂ ነው አከሌ አዋቂ ምናምን የሚባል አለ፣ ሕክማ ያለው ሰው ማለት ነው። ስለዚህ እና በዛ ላይ ደግሞ በሀገሩ ታዋቂ የሆነ ጥሩ ቦታ ያለው ሰው ነበረ። ከዕለታት አንድ ቀን ህልም አየና ህልሙን እንዲፈቱለት ሰዎችን ሲጠይቅ፣ ህልሙን ሲነግራቸው ይሄማ ህልምህ የሚያመለክተው እንግዲህ ቀንህ እንደደረሰ ነው፣ ልትሞት ነው ብለው ህልሙን ይፈቱለታል። በዛን ጊዜ ሰራተኛውን አራት ሳጥኖችን፣ ቁልፍ ያለው አራት ሳጥን እንድታመጣለት ያዝና በአራቱም ሳጥን በእያንዳንዱ የተለያየ ነገር ያደርጋል። በመጀመሪያው ሳጥን ሰይፉን ያደርግበትና የመጀመሪያ ልጁን፣ አራት ወንዶች ልጆች ብቻ ነው ያሉት። አራት ናቸው ልጆቹ፣ ወንዶች ብቻ ናቸው በዛ ላይ። እና በአንደኛው ሳጥን ላይ ሰይፉን ያደርግበትና የመጀመሪያውን ልጁን ስም ይጽፍበትና ሳጥኑን ይቆልፈዋል። ሁለተኛውን ሳጥን ላይ ደግሞ ዱላና ረምል ወይም ዱላና አሻዋ ብቻ ያደርግበትና ሳጥኑን ቆልፎት የሁለተኛውን ልጁን ስም ይጽፍበታል። ሶስተኛው ሳጥን ላይ ደግሞ አጥንትና ቆዳ ያደርግበትና የሶስተኛውን ልጅ ስም ይጽፍበትና ሳጥኑን ይዘጋዋል። የአራተኛውን ሳጥን ላይ ደግሞ ወርቅና ብር፣ ብር የድሮ ብር ማለት ነው። ወርቅና ብር ያደርግበትና የመጨረሻውን የትንሹን ወንድ ልጁን ስም ይጽፍበትና ሳጥኑን ይቆልፈዋል። ከዛ በኋላ ልጆችን ይሰበስብና ልጆቼ እንግዲህ እኔ ቀኔ ደርሷል፣ ልሞት ነው። ስለዚህ እንግዲህ እንደ ነሲባችሁ ያው እንትንን ውርስ ልሰጣችሁ ነው ብሎ ለእያንዳንዳቸው በስማቸው መሰረት አንዳንድ ሳጥን ይሰጣቸዋል። ከዛ በኋላ ይሄንን ሳጥን ግን የምትከፍቱት እኔ በህይወት እያለው ሳጥኑን መክፈት አትችሉም፣ መክፈትም የለባቸውም። እኔ ግን ከሞትኩ በኋላ ሳጥኑን ክፈቱት። ሆኖም ግን ምናልባት እኔ ባወረስኳችሁ ውርስ፣ ለእያንዳንዳችሁ በሰጠኋችሁ ውርስ ሳትግባቡ ብትቀሩ እንዳትጣሉ። እንደዚህ የሚባል ሀገር አለ። እዛ ሀገር ላይ አከሌ የሚባል አዋቂ አለ። እዛ ሂዱና እሱ በመካከላችሁ ይፍረድ፣ እሱ ይዳኛችሁ ይላቸዋል። እንግዲህ እንደተባለው ይሄ ሰውየው ይሞታል። ከሞተ በኋላ ሁሉም ሳጥናቸውን ሲከፍቱ፣ የመጀመሪያው ሲከፍት ሰይፍ ነው ያለው። ሁለተኛው ሳጥኑን ሲከፍት ዱላና አሻዋ ነው ያለበት። ሶስተኛው ልጁ ሳጥኑን ሲከፍት ቆዳና አጥንት ነው ያለው። አራተኛ ልጅ ደግሞ ወይም የመጨረሻው ወንድ ልጁ ሲከፍት ደግሞ የእሱ ደግሞ ወርቅና ብር ነው። ወርቅና ብር ደግሞ ትንሽ አይደለም፣ ብዙ ነው፣ በጣም ብዙ ነው። አሀ፣ ይሄማ እንዴት ይሆናል? ወርቅና ብሩ አንተ ላይ እኛ ባዶ እንደዚህ መሆን የለበትም፣ መካፈል አለብን፣ ታካፍለናለህ ይሉታል። በዚህን ጊዜ በመካከላቸው አለመግባባት ይፈጠራል። እንግዲህ አባትም ካልተግባባችሁ ብሏቸው ስለነበረ እንዳትጣሉ ብሎ አስረግጦ ነግሯቸው ስለነበረ እንግዲህ በነገራቸው መሰረት አለ የተባለው አዋቂ ጋር መሄድ ነበረባቸው። አዋቂው ያለበት ሀገር እነሱ ካሉበት ሀገር የ5 ቀን መንገድ ነው። 5 ቀን ያስኬዳል። በዛን ጊዜ በዛ ላይ አውሮፕላን የለ፣ መኪና የለ። እንግዲህ በግመል ወይም በፈረስ፣ በበቅሎ ወይም በአህያቸው ነው እንግዲህ የሚረከቡት። እንደዛ ተጭነው እንግዲህ ጉዞ ጀመሩ። ሲሄዱ ብዙ ነገሮች ገጠሟቸው። ከገጠሟቸው አንዱ የመጀመሪያው ቀን በመጀመሪያው ሀገር ላይ ሲደርሱ እንግዲህ ልዩ ነገር አገኙ፣ አዩ። ከዚህ በፊት አይተውት የማያውቁ የሆነ እንስሳ አንገቱ ስፋቱም ሆነ ርዝመቱ ከሰውነቱ ሙሉ በሙሉ የሚበልጥ እንስሳ አገኙ። ተገርመው ሱብሃናላህ አጅቧቸው ተገርመው ሄዱ። በማግስቱ ሌላ ሀገር ደግሞ ደረሱ። ሌላኛው ሀገር የደረሱበት ሀገር ደግሞ እልም ያለ በረሃ፣ ሳር የለ፣ ቅጠል የለ፣ ዛፍ የለ፣ ውሃ የለ፣ ምንም ነገር የለም። አሻዋ፣ በረሃ፣ ድንጋይ። እዛ በረሃ ላይ እዛ ድንጋይ ላይ የሚጠጣ የሚበላ የሌለበት ሀገር ላይ ግን አንድ ግመል አገኙ። ይህ ግመል በጣም ወፍራም ነው። ከውፍረቱ የበለጠ ከውፍረቱ ብዛት ይቅርታ እንትኑ ማነው ሻኛው ራሱ እንደዚህ ወዳና ወዲህ ዘንበል ይላል ማለት ነው። በጣም ወፍራም ነው። ገረማቸው። የሚበላ የለ የሚጠጣ የለ። ይሄ ማጅቧቸው እንግዲህ ሄዱ። በጣም ተገርመው ጉዟቸውን ቀጠሉ። ሶስተኛው ቀን ሶስተኛ ሀገር ላይ ደረሱ። ሶስተኛው ሀገር ላይ ደርሰው ደግሞ የደረሱበት ሀገር አረንጓዴ ነው። ሳሩ፣ ቅጠሉ፣ ያኔ እርሻው፣ ማሳው፣ ሁሉ ነገር የሚበላው፣ የሚጠጣው፣ ውሃው በቃ ሁሉም ኸይራት ሞልቷል። በዛ ሀገር ላይ ግን ግመልን አገኙ። ያ ግመል አጥንትና ቆዳ ብቻ ነው። ማለትም ይንቀሳቀሳል፣ ግን ደርቋል። ምንም በቃ አጥንትና ቆዳ ነው። በጣም ገረማቸው። የሚበላው የሚጠጣው ሞልቶ እሱ አጥንትና ቆዳ ነው። ትናንት ባለፉበት ሀገር ያዩት ግመል ግን የሚበላ የሚጠጣ በሌለበት ሀገር ግን በጣም የወፈረ ነው፣ የደለበ ነው። በጣም ገረማቸው። እንግዲህ አራተኛውን እንግዲህ ከሶስተኛው ሀገር ወደ አራተኛው ቀን አራተኛው ሀገር ደረሱ። እዛ ሲደርሱ አራተኛው ሀገር ላይ እንግዲህ ያው መንገደኞች ናቸው። የሆነ ጥላ ነገር አገኙና ዛፎች በግራና በቀኝ አሉ፣ ሁለት ዛፎች። እነሱ ጥላ ስር ቁጭ አሉ። እዛ ቁጭ ባሉበት በግራም በቀኝም ሁለት ትልልቅ ዛፎች አሉ። በመካከላቸው አነስ ያሉ ያኔ አለ አይደለ ትንንሽ ዛፎች ትንሽ ያኔ እንደ አረሙም ይሁን እንደ ትንንሾች እንደዛ ነገር። ከዛ ወደ ቀኝ ያለው ያ ነገር ያኔ አነስ ያለው ዛፍ ነገር ወይም እንደ ምንድን ነው የሚባለው የሆነ እንደ ሐረግም ነገር ይሁን ያ እንደዛ ወደዛኛው ወደ ቀኝ ያለው ዘንበል ሲል ያ ዛፍ አረንጓዴ ይሆናል። በግራ በኩል ያለው ይደርቃል። ያኛው ደግሞ እንደገና ያ ሐረግ ነገሩ ወደ ግራ ዘንበል ሲል በቀኝ በኩል ያለው ዛፍ ይደርቃል፣ በግራ በኩል ያለው አረንጓዴ ይሆናል። ወደ ቀኝ ያለው ወደዛ ደግሞ ያ ሐረግ ዘንበል ሲል ያ አረንጓዴ ይሆናል። ቀኝ ያለው በግራ በኩል ያለው ይደርቃል። ይሄም በጣም ገረማቸው፣ በጣም አጀባቸው። በዚህ መልኩ እንግዲህ ተጓዙ። አምስተኛው ቀን ሆነ። አምስተኛው ሀገር ደረሱ። አምስተኛው ሀገር እንግዲህ አዋቂው ያለበት ሀገር ነው። እንግዲህ እዛ ደርሰዋል። አዋቂው ጋር ደርሰው በምን መልኩ ይዳኛቸዋል? ይሄስ ሁሉ ያጋጠማቸው ነገር ምንድን ነው? ይሄንን ሁሉ ደግሞ ኢንሻአላሁ ተዓላ በሚቀጥለው ቪዲዮ በቁጥር 2 ይዤላችሁ ቀርባለሁ። ቪዲዮ ላለማርዘም ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።